Big breaking news! አርሰናል ቪክተር ዮኬሬሽን ለማስፈረም ከስምምነት ደርሷል። በተያያዘም ዜና አርሰናሎች ማድዌኬን ከቸልሲ ለማስፈረም ከተጫዋቹ ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe በማድረግ እንድታበረታቱን፣ ሀሳቦቻችሁን በ comment section ላይ እንድታስቀምጡልን፣ አብሮነታችሁ እንድታሳዩን በትህትና እንጠይቃችኋለን። ወደ ዛሬው መረጃዎቻችን ስናልፍ እንግዲህ ትናንትና በተሰማው breaking news መሰረት የስዊድናዊው international የስፖርቲንግ ሊዝበኑ አጥቂ ቪክተር ዮኬሬሽ ወደ አርሰናል ለመሄድ ከአርሰናል ጋር በግል ጉዳይ ሙሉ ለሙሉ ስምምነት ላይ መድረሳቸውን ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ዘግቦታል። እንግዲህ እንደተዘገበው ከሆነ አርሰናሎች የቪክተር ዮኬሬሽን deal ለማግኘት እጅግ በጣም ተቃርበዋል። ከተጫዋቹ ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። ተጫዋቹም የአርሰናልን ፕሮጀክት በመቀበል ወደ አርሰናል ለመሄድ ራሱን open አድርጎ even ስፖርቲንግ ሊዝበንንም push እያደረጋቸው እንደሆነ ተዘግቧል። እንግዲህ ቪክተር ዮኬሬሽ ከአርሰናል ጋር በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሙሉ ለሙሉ ነው ስምምነት የደረሰው። ለስፖርቲንግ ሊዝበኖችም ወደ አርሰናል የሚያደርገውን ጉዞ ሙሉ ለሙሉ እንዲጨርሱለት ወደ አርሰናል መሄድ እንደሚፈልግ desire ኡን ወይም ፍላጎቱን ነግሯቸዋል ተብሎ ተዘግቧል። ቪክተር ዮኬሬሽ ሌሎች ብዙ ፈላጊ ክለቦች አሉት። ከሚፈልጉት ክለቦች መካከል አንዱ የእንግሊዙ ታላቅ ክለብ ማንቸስተር ዩናይትድ ነው። እንግዲህ ማንቸስተር ዩናይትዶችም ቪክተር ዮኬሬሽን ለረጅም ጊዜ ሲከታተሉት ቆይተዋል። ነገር ግን በመጨረሻም ቪክተር ዮኬሬሽ ለማንቸስተር ዩናይትድ እና ለሌሎች ፈላጊ ክለቦቹ ወደ እነሱ መምጣት እንደማይፈልግና እሱ ወደ አርሰናል ብቻ መሄድ እንደሚፈልግ ግልጽ አድርጎ ነግሯቸዋል ተብሎ ተዘግቧል። ቪክተር ዮኬሬሽ ከአርሰናል ጋር እስከ 2030 በሚያቆይ የ5 ዓመት ኮንትራት የተስማማ ሲሆን እንግዲህ አርሰናሎችም ከዚህ በኋላ የሚጠበቅባቸው ስፖርቲንግ ሊዝበኖችን ማናገርና የተጫዋቹን የመሸጫ ዋጋ ተደራድሮ ያንን የመሸጫ ዋጋ ከፍሎ ልጁን መውሰድ ብቻ ነው። ከልጁ ጋር ያለው ስምምነት፣ ደሞዝ፣ ጥቅማጥቅም፣ የኮንትራት ጉዳዮች ሁሉ ሙሉ ለሙሉ ከስምምነት ላይ ደርሷል። እንግዲህ club to club negotiation ነው የሚቀረው። የ club to club negotiation በአርሰናልና በስፖርቲንግ ሊዝበን መካከል የሚካሄደው ውይይትም እንግዲህ አሁን advance እና final stage ላይ እንደደረሰ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ዘግቦታል። ቪክተር ዮኬሬሽ ወደ አርሰናል ለመሄድ ሲል ከደሞዙ ላይ፣ ስፖርቲንግ ሊዝበን ከሚከፍለው ደሞዝ ላይ 2 ሚሊዮን ዩሮ salary እንግዲህ sacrifice አርጓል፣ facilitate አርጓል። በፍጥነት ይህንን ዝውውር እንዲጨርሱለትና ወደ አርሰናል የሚያደርገውን ጉዞ እንዲያፋጥኑለት ስፖርቲንግ ሊዝበኖች ይከፍሉት የነበረውን salary ወደ 2 ሚሊዮን ዩሮ የሚጠጋ አካባቢ እንግዲህ ትቶላቸዋል። ስለዚህ በቶሎ ወደ አርሰናል መሄድ እንደሚፈልግ ሪኮርድ ፖርቱጋል የተባለው የፖርቱጋሉ ተነባቢ ጋዜጣ ዘግቦታል ማለት ነው። እንግዲህ ይህንን መረጃ ዴቪድ ኦርንስቴን ዘግቦታል። የ27 ዓመቱ የስፖርቲንግ ሊዝበን አጥቂ ከአርሰናል ጋር የ5 ዓመት ኮንትራት ተስማምቷል ሲል እንግዲህ በዚህ በዜናው ጉዳይ ላይ ከፋብሪዚዮ ሮማኖ በመቀጠል እጅግ የምናምነው ጋዜጠኛ ዴቪድ ኦርንስቴይንም እንግዲህ አርሰናሎች advance የሆነ talk አድርገዋል ከስፖርቲንግ ሊዝበን ጋር፣ ከቪክተር ዮኬሬሽ ጋር ሙሉ ለሙሉ ላይ ከስምምነት ላይ ደርሰዋል ሲል የዘ አትሌቲኩ ዘጋቢ ዴቪድ ኦርንስቴይንም ጨምሮ ዘግቦታል። እንግዲህ ቪክተር ዮኬሬሽ ሙሉ ለሙሉ ከአርሰናል ጋር ስምምነት ከደረሰ በኋላ አርሰናሎች ደግሞ በዚሁ በማያያዝ የማድዌኬን ዝውውር፣ ኑኖ ማዱዌኬን ከቼልሲ ለማስፈረም አርሰናሎች እንግዲህ ከተጫዋቹ ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። ለኑኖ ማድዌኬም የ5 ዓመት ኮንትራት አዘጋጅተዋል። በዚህ የ5 ዓመት ኮንትራት ውስጥ የደሞዝ፣ የጥቅማ ጥቅም ጉዳዮች ሁሉ ሙሉ ለሙሉ ከስምምነት ላይ ደርሰዋል። እንግዲህ አሁን ባለው ሁኔታ ኑኖ ማዱዌኬ ቼልሲን ልቀቁኝ የሚል ጥያቄ ባያቀርብም አሁን ሙሉ ለሙሉ ትኩረቱ የክለብ World Cup የግማሽ ፍጻሜና ግማሽ ፍጻሜውን በማለፍ ደግሞ ወደ ፍጻሜ የሚያልፉ ከሆነ ደግሞ የፍጻሜና የግማሽ ፍጻሜ ላይ ትኩረት ያደረገ ሲሆን ነገር ግን የተጫዋቹ ተወካይ፣ የኑኖ ማዱዌኬ ተወካዮች ግን ከአርሰናል ጋር ሙሉ ለሙሉ ስምምነት ላይ ደርሰዋል። እስከ 2030 የሚያቆይ ኮንትራት ይፈርማል። የ5 ዓመት ኮንትራት ይሰጠዋል። ስለዚህ ኑኖ ማዱዌኬ በአርሰናል ፕሮጀክት እጅግ በጣም convinced ሆኗል። ወደ አርሰናልም ለመሄድ እጅግ በጣም በጣም ፈቃደኝነቱን አሳይቷል ተብሎ ተዘግቧል። እንግዲህ አሁን የሚቀረው በቸልሲና በአርሰናል መካከል ያለው ድርድር ነው። አርሰናሎች አሁን ባለው ሁኔታ ለቼልሲ የመጀመሪያ Bid አስገብተዋል። ኖኒ ማዱዌኬን ለማስፈረም የመጀመሪያ ያሉትን ሂሳብ ለቼልሲዎች ልኳል። እንግዲህ የመጀመሪያውን ሂሳብ ቼልሲዎች ውድቅ የሚያደርጉት ከሆነ በሚቀጥሉት ቀናት ላይ የተሻሻለ ጥያቄ ለቼልሲ ይዘው እንደሚቀርቡ ይጠበቃል። ይሄ እንግሊዛዊ የቀኝ መስመር አጥቂ ኖኒ ማዱዌኬ እንግዲህ በአርሰናል ውስጥ እጅግ በጣም ውጤታማ ስራ ይሰራል ተብሎ ይጠበቃል። እንግዲህ እንደሚታወቀው ሳካ በዛ ቦታ ላይ ይጫወታል። ሳካ ደግሞ ሲጎዳ አርሰናል ያንን ክፍተት የሚሞላለት ተጫዋች በማጣት ብዙ ጊዜ ሲሰቃይ ተስተውሏል ባለፉት 2-3 ዓመታት። ስለዚህ ለሳካ ሁነኛ አማራጭና ከሳካ ጋር rotate እያደረገ እዛ ቦታ ላይ በሚገባ ይህንን ቦታ cover ማድረግ የሚችል በጣም talented የሆነ የ23 ዓመት እንግሊዛዊ የክንፍ አጥቂ ነው ኖኒ ማዱዌኬ። በቼልሲ አስገራሚ ስራዎችን ሲሰራ አይተናል ማለት ነው። ስለዚህ አርሰናሎች አሁን ባለው ሁኔታ እንግዲህ የቪክተር ዮኮሬዥን እና የኑኖ ማድዌኬን ዝውውር ለመጨረስ የመጨረሻው final stage ላይ ይገኛሉ ሲል ታማኙ የዜና ምንጭ ፋብሪዚዮ ሮማኖ እንዲሁም ዴቪድ ኦርንስቴን ዘግበውታል ማለት ነው። በተያያዘ ዜና እንግዲህ አርሰናሎች ማርቲን ዙቢሜንዲን ማስፈረማቸውን ይፋ አድርገዋል። አጠቃላይ ለሪያል ሶሲዳድ 65 ሚሊዮን ዩሮ ፓኬጅ ያለው deal እንግዲህ በማቅረብ ዝውውሩን deal አድርገውታል፣ close አድርገውታል። እንግዲህ ዙቢሜንዲም አርሰናልን ከተቀላቀለ በኋላ እጅግ በጣም ደስተኛ እንደሆነ ተናግሯል። በአርሰናል ቤትም የ36 ቁጥር መለያን እንደሚለብስ ታውቋል ማለት ነው። እንግዲህ ወደ ሌላኛው መረጃችን ስናልፍ እንግዲህ በ Club World Cup ጨዋታ ላይ እጅግ በጣም አሰቃቂ ጉዳት የደረሰበት የጀርመኑ የባየር ሙኒኩ አጥቂ እንግዲህ ጀማል ሙሲያላ fractured fibula የተባለ ጉዳት እንደደረሰበትና እዚህ ወደ ጉልበቱ አካባቢ ላይ ankle dislocation እንደገጠመው ተዘግቧል። ቢያንስ በትንሹ 5-6 ወራት ከሜዳ እንደሚርቅ ተዘግቧል ማለት ነው። ከዚህ በኋላ surgery ዎችንም እንደሚያደርግ ይጠበቃል። ይሄ የደረሰበት ጉዳት እጅግ በጣም አሰቃቂ ነው፣ በቪዲዮም እንዳያችሁት ውድ አድማጮቻችን። ስለዚህ የተጫዋች በቶሎ አገግሞ ወደ እግር ኳስ ሕይወቱ እንዲመለስ እንግዲህ ሁላችንም መልካም ምኞታችንን እንገልጽለታለን። ሌላኛው እንግዲህ ባርሴሎናዎች የሊቨርፑሉን አጥቂ ሉዊስ ዲያዝን ለማስፈረም እንግዲህ የሊቨርፑሉን ቤት ማንኳኳታቸውን አላቆሙም። ሊቨርፑሎች ለባርሴሎና በራቸውን ዝግ ያደረጉ ቢሆኑም፣ ሁለት ጊዜ የዝውውር ጥያቄ አቅርበውላቸው ሁለት ጊዜ ውድቅ የተደረገባቸው ቢሆኑም ባርሴሎናዎች ግን እስካሁን ድረስ ተስፋ አልቆረጡም። እንግዲህ ለሶስተኛ ጊዜ የተሻሻሉ ጥያቄዎችን ለሉዊስ ዲያዝ ለማቅረብ ባርሴሎናዎች ክፍት ናቸው ተብሎ ተዘግቧል። ልጁም ቢሆን ወደ ባርሴሎና መሄድ አይጠላም ሁለቱ ክለቦች የሚስማሙ ከሆነ። ነገር ግን አሁን ባለው ሁኔታ ሊቨርፑሎች አጥቂያቸውን ሉዊስ ዲያዝን ለመሸጥ ምንም አይነት ፍላጎት የላቸውም። በዚህ ሰዓት ወደ ባርሴሎና ለመሄድ ከፍተኛ ፍላጎት ያለው ተጫዋች የማንቸስተር ዩናይትዱ ማርከስ ራሽፎርድ ብቻ ነው። ራሽፎርድ ባርሴሎናዎች የሚፈልጉት ከሆነ even ደሞዙንም በመቀነስ ወደ ባርሴሎና መሄድ እንደሚፈልግ፣ ከነ ላሚን ያማል ጋር መጫወት እንደሚፈልግ ከዚህ በፊት በተደጋጋሚ በዩቲዩብ ፖድካስቶች ላይ እየቀረበ አስተያየት ሲሰጥ ከርሟል። እንግዲህ ወደ ሌላኛው ዜና ስናልፍ መሐመድ ኩዱስን የሚመለከት መረጃ እናገኛለን። መሐመድ ኩዱስ ወደ ቶተናም የሚያደርገውን ዝውውር እንግዲህ ዌስትሃሞች እንዲጨርሱለት ከፍተኛ ፍላጎት አለው ተብሏል። አሁን ባለው ሁኔታ መሐመድ ኩዱስ ሌሎች ክለቦችን ማውራት አይፈልግም። በስፐርስ ባለው ፕሮጀክት ወይም ቶተናም ሆትስፐርሶች ባቀረቡለት ፕሮጀክት እጅግ በጣም ደስተኛ ነው። ወደ ቶተናም ሆትስፐርም ሄዶ ለመጫወት ፈቃደኝነቱን ገልጿል። አሁን የሚቀረው በክለቦቹ መካከል በዌስትሃም እና በቶተናም መካከል የሚደረገው የ club to club negotiation ነው። ሁለቱ ክለቦች በመካከላቸው ያለው የዝውውር ዋጋ ሂሳብ ልዩነት ከፍተኛ ነው። እንግዲህ ዌስትሃሞች ከዚህ ተጫዋች ዝውውር 85 ሚሊዮን ፓውንድ ይፈልጋሉ። ቶተናሞች ደግሞ ለዚህ ተጫዋች እስከ 85 ሚሊዮን ፓውንድ አንከፍልም በማለት የመጀመሪያ ጨረታ 50 ሚሊዮን ፓውንድ አስገብተው ነበር። ወዲያውኑ ነው ውድቅ ያደረጉባቸው። አሁን ደግሞ ቶተናሞች ከ50 ሚሊዮን ፓውንድ ትንሽ ከፍ ያለ የተሻሻለ ሂሳብ ይዘው እንደሚመጡ ይጠበቃል። ነገር ግን በምንም አይነት ሁኔታ ቶተናሞች ለመሐመድ ኩዱስ 85 ሚሊዮን ፓውንድ ግን አይከፍሉም። ተጫዋቹ ከቶተንሃም ጋር ሙሉ በሙሉ ስምምነት ላይ ደርሷል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ላይ ሙሉ ለሙሉ ከቶተንሃም ጋር ተስማምቷል። በቶተናም ሆትስፐር ፕሮጀክትም ባቀረቡለት ፕሮጀክትም እጅግ በጣም ደስተኛ ነው። ወደ ቶተናም ብቻ መሄድ እንደሚፈልግ እንግዲህ ለክለቡ ለዌስትሃም ግልጽ አድርጎ ተናግሯል። በሚቀጥሉት ቀናት ላይ እንግዲህ የሁለቱ ክለቦች ንግግር ወደ advance ደረጃ ደርሶ ስለ መሐመድ ኩዱስ የተሻሻለ የዝውውር ዜና ልንሰማ የምንችልበት እድል ከፍተኛ ነው ሲል ፋብሪዚዮ ሮማኖ መረጃውን አጋርቶናል። እንግዲህ ወደ ሌላኛው መረጃችን ስናልፍ ዦዋ ፌሊክስን የተመለከተ መረጃ እናገኛለን። እንግዲህ ዦዋ ፌሊክስ በቼልሲ ቤት ያልተሳካ ጊዜ እያሳለፈ ይገኛል። በውሰትም ለኤሲ ሚላን ተሰጥቶ በኤሲ ሚላንም እንዲሁ ያልተሳካ ጊዜ አሳልፎ ነው የመጣው። እንግዲህ በአትሌቲኮ ማድሪድ በነበረበት ጊዜ ከዲያጎ ሲሞኒ ጋር በፈጠረው አለመግባባት ምክንያት ጥሩ እንቅስቃሴ ሲያሳይበት ከነበረበት ክለብ ተገፍቶ እንደወጣ፣ ከዛም በኋላ እንግዲህ ሕይወት ለሱ እንደ በፊቱ እንደፈለገው እንዳልሆነችለት ይታወቃል። ስለዚህ ዦዋ ፌሊክስ አሁን ወደ ቤኔፊካ፣ ወደ ቀድሞ ወደ ልጅነት ክለብ ወደ ቤኔፊካ መመለስ እንደሚፈልግ በግልጽ ተናግሯል። ስለዚህ አሁን ያለው የቤኔፊካ አሰልጣኝ በፊት እንግዲህ እሱ ቤኔፊካ በሚጫወትበት ሰዓት ላይ ለማደጉና አሁን ለደረሰበት ደረጃ ትልቅ አስተዋጽኦ ያበረከተለት አሰልጣኝ ነው። ስለዚህ ወደ ቤኔፊካ ሄጄ መጫወት እፈልጋለሁ ሲል ዦዋ ፌሊክስ አስተያየቱን ሰጥቷል። ቼልሲዎች እንግዲህ ለዦዋ ፌሊክስ ትክክለኛ የዝውውር ሂሳብ ከቀረበላቸው ዦዋ ፌሊክስን ለቤኔፊካ አሳልፈው ለመስጠት ፈቃደኛ ናቸው። ለሽያጭ ካቀረቧቸው ተጫዋቾች መካከልም እንግዲህ ዦዋ ፌሊክስ አንዱ ነው ተብሎ ተዘግቧል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቼልሲዎች ኑዌሪ የተባለውን የአርሰናልን ተጫዋች ማስፈረም እጅግ በጣም ይፈልጋሉ። አሁን አርሰናሎች ከኑዌሪ ጋር የተጨማሪ የኮንትራት extension ላይ ወይም የኮንትራት ማራዘም ላይ ንግግር ላይ ነው ያሉት። እንግዲህ በዚህ የኮንትራት ማራዘም ወይም extension ላይ ስምምነት ላይ የማይደርሱ ከሆነ ቼልሲዎች በዝውውር ውስጥ በመግባት ኑዌሪን ለማስፈረምና ዝውውሩን ለመጥለፍ ከፍተኛ ፍላጎት አላቸው ተብሎ ተዘግቧል። በኑኖ ማድዌኬና በቼልሲ መካከል ያለው ንግግር፣ በአርሰናልና በቼልሲ መካከልም እንግዲህ በቅርቡ የተሻሻሉ ንግግሮች ይደረጋሉ ተብሎ ይጠበቃል። አርሰናሎች የመጀመሪያ ጨረታቸውን አስገብተዋል። በሚቀጥሉት ቀናት ላይ እንግዲህ ቼልሲዎች ለአርሰናሎች ላስገቡት ጨረታ ምላሽ የሚሰጡ ይሆናል። ከዚሁ ጎን ለጎን ደግሞ ቼልሲዎች እንግዲህ የአርሰናልና ኑዌሪ የሚያደርጉት የኮንትራት extension ጉዳይ collapse የሚያደርግ ከሆነ ቼልሲዎች በቀጥታ እዚህ ዝውውር ላይ በመግባት ኑዌሪን ለማስፈረም ከፍተኛ ጥረት እንደሚያደርጉ ይጠበቃል። እንግዲህ ወደ ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን ስናልፍ ማርከስ ራሽፎርድ ከማንቸስተር ዩናይትድ እንደሚለቅ በግልጽ ታውቋል። እንግዲህ እሱ ከወዲሁ ክለቡን ሳይለቅ ወይም ወደ ሌላ ክለብ ሳይዘዋወር ይለብሰው የነበረውን የ10 ቁጥርን መለያ ለማቲያስ ኩኛ ሰጥተውታል። ማንቸስተር ዩናይትዶችም ይህን ልጅ እንደማይፈልጉትና ከእቅዳቸው ውጪ እንደሆነ በግልጽ መልእክት አስተላልፈውለታል። ልጁም ቢሆን በማንቸስተር ዩናይትድ ቤት መቀጠል አይፈልግም። As soon as possible ከዚህ ክለብ በመውጣት ወደ የሚፈልገው ክለብ በመሄድ የእግር ኳስ ሕይወቱን መቀጠል ይፈልጋል። አሁን ባለው ሁኔታ በሩበን አሞሪምም በማንቸስተር ዩናይትድም እንግዲህ የፕሮጀክታቸው አካል እንዳልሆነ ግልጽ አድርገውለታል። ስለዚህ በተቻለ ፍጥነት እንግዲህ ማርከስ ራሽፎርድ ክለቡን የሚለቅበትን ሁኔታ ለማመቻቸት ከማርከስ ራሽፎርድ እና ከተጫዋቹ ተወካዮች ጋር ማንቸስተር ዩናይትዶች በሚቀጥሉት ቀናት ላይ አዲስ round of talk ወይም ቁጭ ብለው በሌላኛው የዝውውር ሁኔታን የሚያወሩበትን መንገድ ያመቻቻሉ ተብሎ ይጠበቃል። አሁን ባለው ሁኔታ ማርከስ ራሽፎርድ መሄድ የሚፈልገው ወደ ባርሴሎና ብቻ ነው። ወደ ባርሴሎናም ከሄደ ነው ደሞዙን መቀነስ የሚፈልገው። በማንቸስተር ዩናይትድ ቤት በሳምንት 325,000 ፓውንድ ይከፈለዋል። ነገር ግን ይሄንን ደሞዝ ወደ ባርሴሎና መሄድ ከሆነ እቀንሳለሁ፣ ወደ ባርሴሎና ማልሄድ ከሆነ ግን ደሞዜን ሳልቀንስ ነው ወደ ሌላ ክለብ መዘዋወር የምፈልገው በማለት አቋም እንደያዘ ታውቋል። ስለዚህ ማንቸስተር ዩናይትዶችም ከሌሎች ክለቦች ጋር ተነጋግረው ይህንን ተጫዋች ለመሸጥ ችግር የሆነባቸው የልጁ የደሞዝ ዋጋ ነው። ስለዚህ ማንቸስተር ዩናይትዶች ከማርከስ ራሽፎርድ ተወካዮችና ከማርከስ ራሽፎርድ ጋር አዲስ ንግግር የሚከፍቱበት ምክንያትም ተጫዋቹ ከክለቡ የሚወጣበትን መንገድ ለማመቻቸትና ሁለቱም ወገኖች ማርከስ ራሽፎርድም ማንቸስተር ዩናይትድም ተጠቃሚ የሚሆኑበትን፣ ሁለቱም አሸናፊ የሚሆኑበትን ነገሮች ለማመቻቸት ግዴታ ማንቸስተር ዩናይትድ ከማርከስ ራሽፎርድ ጋር negotiation መቀመጥ መቻል አለበት። ስለዚህ ደሞዝህን ቀንሰህ ወደ ሌላ ክለብ እንድትሄድ እንግዲህ ያለውን መንገድ እናመቻችላለን ብለው ሊያወሩት እንደሚችሉ ይጠበቃል። ማርከስ ራሽፎርድ ማስፈረም የሚፈልጉ ብዙ ክለቦች አሉ። ነገር ግን ክለቦቹ ማርከስ ራሽፎርድን ለማስፈረም የሚፈሩት ማንቸስተር ዩናይትድ የጠየቀውን 40 ሚሊዮን ፓውንድ የዝውውርን ፓኬጅ ለመክፈል ፈርተው ሳይሆን የልጁ ደሞዝ ግን እጅግ በጣም ከፍተኛ ነው። በማንቸስተር ዩናይትድ ቤት ከፍተኛ ሁለተኛ ተከፋይ ነው። ስለዚህ ይህንን ደሞዝ ከፍሎ ሊያስፈርመው የሚችል ክለብ ማንም የለም። ማርከስ ራሽፎርድም ይህንን ደሞዝ ወደ ባርሴሎና ከሄድኩ ብቻ ነው የምቀንሰው፣ ወደ ሌላ ክለብ መሄድ ከሆነ ደሞዜን ሳልቀንስ ነው መሄድ የምፈልገው ብሎ አቋም እንደያዘ ይታወቃል። ስለዚህ በዚህ ጉዳይ ላይ ማንቸስተር ዩናይትዶች በሚቀጥሉት ቀናት ላይ ከማርከስ ራሽፎርድ እና ከማርከስ ራሽፎርድ ኤጀንቶች ጋር ቁጭ ብሎ ግልጽ ውይይቶችን ያደርጋል። ሁለቱም ወገኖች የሚጠቀሙበትን ውይይቶች ከተደረጉ በኋላ ማርከስ ራሽፎርድ ከማንቸስተር ዩናይትድ በተቻለ ፍጥነት እንዲለቅ የሚደረግበት ሁኔታ ይመቻቻል ተብሎ ተዘግቧል። እንግዲህ መረጃውን ያጋራን ታማኙ የዜና ምንጫችን ፋብሪዚዮ ሮማኖ ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጄደን ሳንቾን የተመለከተ መረጃ እናገኛለን። ጄደን ሳንቾ ከማንቸስተር ዩናይትድ በመልቀቅ ወደ ዩቬንቱስ ሊሄድበት የሚችልበት እድል ሰፊ እንደሆነ እየተዘገበ ይገኛል። ዩቬንቱሶችም እንግዲህ ጄደን ሳንቾ ማስፈረም ይፈልጋሉ። ማንቸስተር ዩናይትድ የጠየቀውን የዝውውር ሂሳብ 25 ሚሊዮን ዩሮ ለመክፈል ጁቬንቱሶች ችግር አይሆንባቸውም። ነገር ግን አሁንም ቢሆን ጄደን ሳንቾ በማንቸስተር ዩናይትድ ቤት ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች መካከል አንዱ ነው። ጁቬንቱስ ይህንን ደሞዝ ከፍሎ ሳንቾን ሊያስፈርመው አይችልም unless and otherwise ጄደን ሳንቾ ደሞዙን ካልቀነሰ በቀር። ስለዚህ በዚህ ጉዳይ ላይ ከጄደን ሳንቾ ጋር እንግዲህ advance የሆኑ ንግግሮችን በቅርብ ቀናት ውስጥ ያደርጋሉ ተብሎ ይጠበቃል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ላይ ከሳንቾ ጋር ስምምነት ከደረሱ በኋላ ዩቬንቱሶች ማንቸስተር ዩናይትድ የጠየቀውን 25 ሚሊዮን ዩሮ በመክፈል ተጫዋቹን ሊያስፈርሙበት የሚችልበት እድል ሰፊ እንደሆነ ተዘግቧል። ስለዚህ ዩቬንቱሶች አሁንም ማንቸስተር ዩናይትድ እና ጄደን ሳንቾን approach ማድረጋቸውን አላቆሙም ሲል ፋብሪዚዮ ሮማኖ እንግዲህ መረጃውን ይዞት ወጥቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ Club World Cup ን የተመለከተ መረጃ እናገኛለን። በአሁን ሰዓት በሀገረ አሜሪካን እንግዲህ የ Club World Cup ጨዋታዎች እየተደረጉ ይገኛሉ። አሁን ወደ ግማሽ ፍጻሜ ያለፉ አራት ቡድኖች ተለይተው ታውቀዋል። እነዚህም አራት ቡድኖች እንግዲህ ቼልሲ፣ ፍሉሚኔንሴ፣ ፒኤስጂ እና ሪያል ማድሪድ ናቸው። ስለዚህ በግማሽ ፍጻሜው ቼልሲ የብራዚሉን ክለብ ፍሉሚኔንሴን የሚገጥም ይሆናል። ፒኤስጂ ደግሞ የስፔኑን ሀያል ክለብ ሪያል ማድሪድን የሚገጥም ይሆናል። ከሁለቱ በኋላ እንግዲህ ወደ ፍጻሜ የሚያልፉት ሁለት ቡድኖች ተለይተው ይታወቃሉ ማለት ነው። አሁን ባለው ሁኔታ እንግዲህ በዚህ በ Club World Cup ውድድር ላይ ከፍተኛ rating ያገኙ ቡድኖች አሉ። ከነዛ ቡድኖች መካከል አንደኛው እንግዲህ ፒኤስጂ ነው። ፒኤስጂ ከፍተኛ rating ከተሰጣቸው ቡድኖች መካከል አንደኛው ነው። በሁለተኛነት የተቀመጠው እንግዲህ ቼልሲ ነው። ፒኤስጂ 38.54% በማግኘት እንደ ኦፕታ መረጃ ከሆነ፣ መረጃውን ያወጣው ኦፕታ ነው ወይም super computer ነው። ስለዚህ የ super computer ኡ ግምት ምንድን ነው የሚለው? ፒኤስጂ በ38.54% ዋንጫውን የማንሳት አንደኛ እድል ተሰጥቶታል። ቼልሲ በ33.86% ዋንጫውን የማንሳት ሁለተኛ እድል ተሰጥቶታል። ሪያል ማድሪድ በ24.67% ዋንጫውን የማንሳት ሶስተኛ እድል ተሰጥቶታል። ፍሉሚኔንሴ በ2.93% ዋንጫውን የማንሳት ከፍተኛ እድል ተሰጥቶታል። ስለዚህ ከመጀመሪያውም ቀን ጀምሮ ፒኤስጂዎች ይህንን ዋንጫ ሊያነሱበት የሚችሉበት እድል ሰፊ እንደሆነ ግምቶች ሲሰጡ ከርመዋል። እንግዲህ አሁንም የ super computer ወይም የኦፕታ ግምትም እንደዚሁ ሆኗል ማለት ነው። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥለው ቀን እንግዲህ ስለ ዝውውር update ኦች የተሻሻሉ መረጃዎች በሚኖሩበት ሰዓት ወደ እናንተ ፈጠን ብለን ይዘን የምንመጣ ይሆናል። እስከዚያው ድረስ ሰላም ቆዩ።